ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻይናል ቤተሰቦቼ እንዴት ናችሁ? ሰላም ነው? ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም ነው። ክብሩ ይስፋ ፈጣሪ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቼ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ምስጋና ይድረሳችሁ። እንግዲህ የእናንተ like፣ የእናንተ comment እኔን ያበረታታኛል። እንግዲህ እንደነገርኳችሁ ልክ የኔን ቪዲዮ ስትጀምሩ በ like ጀምሩ። አስተያየታችሁን comment ኣችሁን ለምትሰጡኝ እህት ወንድሞቼ እጅግ በጣም አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰቡ ይሁኑ ላለ ውድ ቤተሰቦቼ እንግዲህ ያው እንደነገርኳችሁ በ like ጀምሩ። እንግዲህ ዛሬ በአዲስ ርዕስ መጥቻለሁ። እንግዲህ ያው እንማማርበታለን ብዬ ነው። እንግዲህ እኔ ጋ ያለውን ሀሳብ ለእናንተ ባካፍላቸው ብዬ ነው እንግዲህ ይዤ የመጣሁት። የዛሬ በአዲስ ርዕስ መጥቻለሁ። እንግዲህ እናንተ ደግሞ እኔ ጋ ያለውን ሀሳብ ለእናንተ አካፍላለሁ። እናንተ ደግሞ በ comment ኣችሁ አስተያየታችሁን ሀሳባችሁን አስቀምጡልኝ፣ ይቀበላለሁኝ። በቃ እናንተ የእናንተን አስተያየት ስታር እኔ ጋ ያለውን እኔ አካፍላለሁ። እናንተ ደግሞ በ comment ኣችሁ የእናንተን አስተያየት የእናንተን ሀሳብ አስቀምጡ። የእናንተ comment የእናንተ like እኔን ያበረታታኛል። እንግዲህ እንደነገርኳችሁ ውድ ቤተሰብ የሆናችሁ በ like ጀምሩ ቪዲዮዬን። እንግዲህ የዛሬው ርዕሴ ይዤ የመጣሁት ትንሽ ይቅርታ ጉንፋን ነገር ድምፄ እንትን ካለባችሁ ያው ይቅርታ ጠይቃለሁ። ጉንፋን ነገር ይዞኝ ነው እና የዛሬው ርዕሴ ይዤ የመጣሁት ወደ እናንተ ደስተኛ ህይወት እንዲኖረን ምን ማድረግ አለብን ነው። ደስተኛ ህይወት እንዲኖረን ምን ማድረግ አለብን? አንዳንዴ እኛው ራሳችን የራሳችንን ደስታ ራሳችንን እንነጥቃለን እና እሱም ምንድን ነው? አንደኛ ደስታችንን ራሳችንን እንትን እንላለን። ደስተኛ ለመሆን ደስተኛ ህይወት እንዲኖረን ይሞቃል ደግሞ በጣም አሞኛል። እውነት ይቅርታ ቤተሰብ፣ ትንሽ ጉንፋን ነገር ያዝ አድርጎኝ ነው እና ሙቀትም ምናምን አለ እና ውድ ቤተሰቦቼ ደስተኛ ህይወት እንዲኖረን ምን ማድረግ አለብን የሚል ነው ርዕሴ። እንግዲህ ደስተኛ ህይወት እንዲኖረን አንዳንዴም እኛው ራሳችን ደስታን እንነጥቃለን። አንዳንዴ የተሰጠንን አሜን ብለን አለመቀበላችን ደስታችንን ያሳጣናል። ሰው ማለት ነው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይላልና ተረቱም እና እንደ ራሳችን ነው መኖር ያለብን። አንዳንዴ እንደ ምሳሌ ጥቀስላችሁ ተክለ ሰውነት ሊሆን ይችላል፣ መልክ፣ ቁመና፣ ሀብት፣ ንብረት። እንግዲህ እንደ ምሳሌ አድርጌ ብጠቅስላችሁ አንድ ሰው ወይ ጓደኛም ይሆናል ወይ ምንም ሀብት ሊኖረው ይችላል። እንግዲህ ያ ሰው ያ ጓደኛዬ ያንን ሀብት ጥሮ ግሮ ነው ያገኘው እና እሱ ለፍቶ ነው እኮ ያገኘው፣ ብዙ ዋጋ ከፍሎበት ነው እዛ ሀብት ላይ የደረሰው። እና እኛ የራሳችንን አንደኛ ነገር ደስታን የሚያሳጣን የተሰጠንን ከአምላክ የተሰጠንን ጸጋ አሜን ብለን አለመቀበላችን ደስታችንን ሊነጥቅ ይችላል። እና እንደ ምሳሌ አድርጌ እንግዲህ ያ ሰው እንዳልኳችሁ ሀብት ንብረት አፍርቷል። ሀብት ንብረቱ እንግዲህ እሱ ጥሮ ግሮ ነው፣ ብዙ ዋጋ ከፍሎበት ነው እዛ ደረጃ ላይ የደረሰው እና እንዴት ከሱ እኩል አልሆንም፣ እንዴት እኔ እንደዚህ አልሆንኩም ምናምን እያለ እየተበሳጨን ደስታችንን እናጣለን። በራሳችን ደስታችንን እናጣለን። አንደኛ ነገር ደስተኛ ህይወት እንዲኖረን ምን ማድረግ አለብን ለሚለው ራሳችን የተሰጠንን ጸጋ አሜን ብለን ከተቀበልን ደስተኛ ሆነን መኖር እንችላለን። ሁለተኛ ነገር ደግሞ ሲቀጥል መልክ ሊሆን ይችላል፣ በአለባበስ ሊሆን ይችላል። እንግዲህ መልካችን ባለባበስም እኮ ደስታችንን ልንትን ልንል ይችላል። እከሌ እንደዚህ ሆኖ፣ እከሌ እንደዚህ ለብሶ፣ እከሌማ እንደዚህ ያለ ደረጃ ደርሶ እኔ እንደዚህ ሳልን ራሳችንን ያለንበትን የተሰጠንን ጸጋ አሜን ብለን ባለመቀበላችን ራሳችንን እየወቀስን ደስታችንን ከላያችን ላይ እየነጠቅን በቃ በንዴት በብስጭት ደስታችንን እናጣለን። እና በመጀመሪያ ደረጃ የራሳችንን የተሰጠንን አሜን ብለን መቀበልና ራሳችንን ደስታን የሚነጥቀው ደግሞ በአንደኛ ነገር የራሳችንን አሜን ብለን መቀበልና ራሳችንን ከሰዎች ጋር አለማወዳደር፣ እንደ ራስህ መኖር፣ እንደ ራስሽ መኖር፣ ደስታሽን እንደ ራስሽ አምነሽ ከተቀበልሽ፣ በራስሽ ከራስሽ ጋር ከሰው ጋር ካላወዳደርሽ፣ ራስሽን ከሰው ጋር ካላወዳደርክ የራስ በተሰጠ ጸጋ ደስተኛ ህይወት መኖር እንችላለን። እኛ አንዳንዴ መልክ ቁመና እሱም ያናድደናል። መልክም ቁመናችን ወይ ፉንጋ ልንሆን እንችላለን፣ ወይ ጎማዳ ልንሆን እንችላለን። በቃ ምን ልበላችሁ፣ በዛ በዛ ከአምላካችን ጋር አንተ እኮ ለእኔ እንደዚህ አልሰጠኸኝም፣ አንተ እኮ እንደዚህ አልሆንክም ምናምን እያልን እራሳችንን ደስታ እንነጥቃለን። አንዳንዴም ደግሞ ወይ የስራ ፈጥር የሆነ ስራ ልንሰራ ያሰብናቸው ነገሮች ካልተሳኩልንም በቃ በዛ ስራ ምክንያት በቃ ደስታችንን እንነጥቃለን። አንዳንዴም እኮ ህይወት ይሳካል አይሳካምም እና ያን ነገር የግድ አልሆነምና እኛ ደስታችንን ማጣትና ራሳችንን አበሳጭተን እንትን ማለት የለብንም። ደስታችንን መንጠቅ የለብንም። አንዳንዴ ህይወት ያው ዓለም እንትንም ሀዘንም ሊሆን ይችላል። ሀዘን ይመጣል ይሄዳል እና ያንንም ነገር አምኖ ተቀብሎ ራሳችንን በቃ በተሰጠን ጸጋ ራሳችንን ከማንም ጋር ሳናወዳድር በራሳችን ጥረን ግረን እንትን ማለት ሰው የደረሰበት መድረስ እንችላለን። ግን እኛ አንዳንዴ ሰውነንና የራሳችንን አምነን አለመቀበል፣ እንዴ ከሌ እኮ እንደዚህ ሆኖ፣ ራሳችንን ከሰው ጋር እያነጻጸርን፣ ራሳችን ከሰው ጋር እያወዳደርን በቃ ደስታችንን እንነጥቃለን። አንዳንዴ ደግሞ የምንውላቸው ከጓደኛም ደስታ የሚያሳጡን ጓደኞችም ሊኖሩ ይችላሉ። አንዳንዴም ጓደኛም ስንይዝም በቃ እንዴት ነው ራሳችን አይተን፣ አንዳንድ ጓደኛም ያው አዋውሉ እንትንም ሊል ይችላል። ከዛ ጓደኛም ጋር ደግሞ ከሰው ጋርም ተጣልተን ተበሳጭተን ሊሆን ይችላል። አንዳንድ ሰው ተናገረን ብለን በቃ ራሳችን ህይወታችን በቃ ደስታችን እናጣለን። እና እንደ ግን አንደኛ ነገር ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። በተሰጠን ጸጋ አንደኛ ነገር ደስታን የሚያሳጣን ነገር እንዳልኳችሁ አንደኛ ሰው እንደ ጎረቤቱ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ሁለተኛ ደግሞ በቃ በራሳችን ራሳችንን ከሰው ጋር አለማወዳደር፣ በራሳችን ሰው የደረሰበት እኛ እንዴት መድረስ አለብን ጥረን ግረን። እንደገና ደግሞ ሁለተኛ ነገር ደግሞ ሲቀጥል እንዴት እኛ ማለት አንዳንድ እንትን ራሳችንን ማወቅ አለብን። ምን ምን ላይ ነው እኔ መስራት የምችለው? በስራም አኳያ ያልሆነ ካላቅማችን ሌላ ነገር እንጀምርና እኛ ምንድን ነው እኔ አሁን ምንድን ነው እኔ አቅም ያለኝ፣ ምን ስራ ብሰራ ነው መለወጥ የምችለው ብዬ ራሴን በምችለው ስራ ላይ መንቀሳቀስ አለብኝ። ግን እኛ አንዳንዴም ደስታችን የምነጥቀው ካለ እንትናችን፣ ካለ ፊልዳችን፣ ካለ አቅማችን የማንችለው ስራ እንጀምርና አልሆን ሲለን በቃ ብስጭት፣ ህይወት በቃ ታስጠላናለች፣ ደስታችንን እናጣለን። እና ራሳችን በምንችለው ነገር ላይ ራሳችን ሆነን መገኘት አለብን እላለሁኝ። እና ሰው እንደ ጎረቤቱ እንጂ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ራሳችንን ከሰው ጋር ባለማወዳደር ራስን ሆኖ በመኖር፣ ራስን ሆኖ መገኘት፣ እከሌ ሀብት ስላለው፣ እከሌ ሀብት ስላላት እና መልክ ቁመና ስላለው ከፈጣሪያችን ጋር ደስታችንን በራሳችን እንነጥቃለን። ለእኔ እንደዚህ አልሰጠኸኝም፣ ለከሌ እንደዚህ ሰጥተህ ለእኔ እያልን ራሳችንን ደስታችንን መንጠቅ የለብንም እላለሁ። እና እንግዲህ የዛሬው እንትን ርዕሴ ደስተኛ ህይወት እንዲኖረን ምን ማድረግ አለብን ለሚለው ያው እንደነገርኳችሁ እንደ ራሳችን መኖር፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። በራሳችን ደስታን መፍጠር አለብን። አንድ ነገር ሀዘንም ደስታም አለ። ደስታንም ሀዘንንም ያው ይመጣል ይሄዳል ሀዘን እና ራሳችንን ደስተኛ ማድረግ የለብንም። ደስተኛ ማድረግ አለብን፣ ብስጩ መሆን የለብንም። እና ውድ ቤተሰቦች እንግዲህ እኔ ጋር የነበረው ይሄን ይመስላል እና እናንተ ጋር ያለው ደግሞ በ comment ኣችሁ አስቀምጡልኝ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦቼም በ comment ኣችሁ የእናንተን አስተያየት ደስተኛ ህይወት እንዲኖረን ምን ማድረግ አለብን የሚለውን ርዕሴን በ comment ኣችሁ አስቀምጡልኝ። እንግዲህ ለዛሬ የነበረኝ ቆይታ ይሄን ይመስላል። በሌላ ቪዲዮ እንግዲህ ይዤ እመጣለሁ ሌላ ርዕስ። እንግዲህ እስከምንገናኝ ሰላም ሁኑልኝ።